ሰላም እንዴት ናችሁ? ደህና ናችሁ? የዛሬ ደግሞ ክፍል 39ን ሀረግን ይዤላችሁ መጥቻለሁ። እንግዲህ ቤዝና ናታል ምግብ እየበሉ ነው። እህቱ ጢ ትመጣለች ማለት ነው። እየበሉ እያለ እንግዲህ ይቺ ቤዛ እንግዲህ ወገቧን ታጥቃ ተነስታለች ማለት ነው። ናታንን በወጥመድ ልትይዘው ነው። ኤፍራታም ደግሞ አሮጊቱን አመታለች ማለት ነው። ያው ናንዳለችው እህቱ ማለት ነው። ተነስቶ ሄደ ምግቡን ትቶ ደህናዋይ አስቸኳይ ስራ ስላለብኝ ምንም ማድረግ አልችልም ትላለች። ገመድና ወረቀት ተልኮላታል ደብዳቤ ማለት ነው። ሉሊትም እንግዲህ ዋይ ዋይ እያለች ነው ማለት ነው። እንግዲህ እላችኋለሁ። ኤፍራታም አለች። ኤፍራታ እንግዲህ ምግብ የምትመገበው ራሷ ኤፍራታ ናት ማለት ነው እላችኋለሁ። ቤዝም እያለች ነው። እንደዚህ ነው የኔ ቆንጆ ኤፍራታዬ ማለት ነው መታለች። ያው ቤዚም ለባሏ ተፈተፍ እያለች ምግብ እየሰራች ነው ማለት ነው። ከዚህ በኋላ በጣም እያለች ነው ማለት ነው። እንግዲህ ቤዚም ገኒ ጋር እየተከራከረች ትገኛለች ማለት ነው። አካትላ ልደፋኝ ነው እያለች ነው ማለት ነው። ያው ምንም ማድረግ አይቻልም። ቤዚም እንግዲህ ተሳካልኝ እያለች ነው። ጽዮን ከዛ ቤት መውጣት አለባት እያለች ነው ማለት ነው። ጽዮንን አልፈልግም ማለች። ናታልም ደግሞ እንትናን ማግኘት አለብኝ እያለ ነው ማለት ነው። ከቢኒያም ጋር ለምን ያፌትን ትተህ ለምን ከቢኒያም ጋር አትሆንም እያለች ነው እህቱ ማለት ነው። ትዕግስቱን ስጠኝ ማለት አሁን ነው እያለች እየነገረችው ነው ለናታል ማለት ነው። ጺም እንግዲህ ከሱ ጋር አትሁን ካፌት አንተ ትሻለኛለህ እያለች ነው ማለት ነው። በቃ እህቲቱ ነቅታለች። ያው ኤፍራታም ከዚህ በፊት ስለነገረቻት ክፍል 38 ላይ ስለነገረቻት ለጢ እሷም ደግሞ እሱ የሚባል ሰውዬ አንፈልግም እያለች ነው ማለት ነው። ያው ከአንቺ የሚበልጥም የለም ምናምን እያለ ቢኒ እየነገራት ነው ማለት ነው። በቃ ከአንቺ በላይ ምናምን እያለ ከአንቺ ወዳ ወዳ በቃኝ ወዳ እያለ ነው። Bye bye guys ማለት ነው።